ሰላም፣ እንዴት ናችሁ? የ YouTube channel ቤተሰቦች፣ እኔ በጣም ደህና ነኝ። የምትመለከቱት 5G ነው። እኔ ደግሞ ከማል ነኝ። ዛሬ ከቪዲዮ ጋር አብሬያችሁ እስከ መጨረሻው መቆይ ነው የሚሆነው። ዛሬ አንድ ወጣ ያለ በጣም አሪፍ የሆነ አዲስ feature ይዤላችሁ መጥቻለሁ። YouTube የጨመረው ማለት ነው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች፣ የምትመለከቱት ኢትዮ 5G YouTube channel በጣም ብዙ የተለያዩ የ YouTube tutorial ኦችን በአንድ ቦታ ላይ በስፋት እና በአይነት በጣም በብዛት ቻናላችሁ ልታሳድጉባቸው የምትችሏቸው ምርጥ ቪዲዮዎችን አንድ ቦታ ላይ አድርጌ ማቀርብላችሁ እኔ ነኝ። ቻናሉ ይሄ ኢትዮ 5G ነው። Subscribe ብላችሁ የደወል ምልክቱን አብርታችሁ በቀላሉ አዳዲስ feature ኦችን እንዲሁም ነባር feature ኦችን እንዴት አደርጋችሁ አሁን ላይ በቀላሉ ቻናል ልናሳድግበት በሚችል መልኩ የምንጠቀምበትን ዘዴ ነው የማናየው። በቀጥታ ወደ ቪዲዮ ይሄዳለሁ ማለት ነው። ዛሬ ድንገት ስቱዲዮ ላይ ስገባ እዚህ ጋር እንደምትመለከቱት ከላይ ይህንን የሚመስል ነገር አምጥቶልኛል። ከላይ እዚህ ጋር እንደምታዩት "Stand out and help people find and connect with you by choosing unique YouTube handle" ይላል። ይህንን የሚል ጽሁፍ አቅርቦልኛል። ይህን ነገር translate አድርጌ ለመረዳት ሞክሬ ነበረ እና እስቲ ለእናንተ የመጣላችሁ ሰዎች፣ እንደኔ እንደዚህ የመጣላችሁ ሰዎች እንዴት አድርጋችሁ እንደምትሞሉትና handle ማለት ምን ማለት እንደሆነ እንዲሁም ካልመጣላችሁ እንዴት አድርጋችሁ ምን እንደምታገኙት በቀላሉ የምናይበት ቦታ እንሄዳለን ማለት ነው። እዚህ ጋር እንመጣና dismiss እና choose ነው የሚለው፣ ያው አስረዳለሁኝ። ስለዚህ መጀመሪያ እዚህ ጋር choose እንልና ወደ ቦታ እንሄዳለን ማለት ነው። Choose button አንዴ ስትነኳት ወደ እዚህ ጋር ያመጣችኋል ማለት ነው። እዚህ ጋር እንደምታዩት እዚህ choose ን ከመረጣችሁ በኋላ በቀጥታ እዚህ ያመጣችኋል። እዚህ ጋር እንደምታዩት ቻናሌን ያመጣልኛል። ስሜን የቻናል ስሙን አምጥቶልኛል። "It's time to choose your handle" ይላል። ይህን translate አድርጌ ለመረዳት እንደሞከርኩት handle መያዣ የሚል ነገር ነው ጉግል ትርጉም ያመጣልኝ። ግን ጠቅላላ ሀሳቡን ስነግራችሁ ምንድነው፣ handle ማለት YouTube አዲስ ያመጣው feature ሲሆን ይህንን feature ከ100 subscriber የደረሱ ሰዎችን ጨምር ከ100 subscriber ጀምሮ ለሁሉም YouTuber ኦች ይህንን ነገር ክፍት አድርጎታል። Handle ብሎ ማለት ምንድን ነው? በቀላሉ ለእናንተ ለማስረዳት እዚህ ጋር ሙሉ ቪዲዮ አለ፣ እናንተ ልታዩት ትችላላችሁ ማለት ነው። Handle ብሎ ማለት ዝም ብዬ ልክፈትና highlight ላሳያችሁ። Handle ማለት የእናንተን የቻናል link አለ። ለምሳሌ እዚህ ጋር እንደምታዩት youtube.com/ ይልና handle ነው ያስቀመጠው። ምክንያቱም ይሄ እየተሰራ ያለው የ handle ቪዲዮ ስለሆነ ነው። የኔን የ YouTube channel ለምሳሌ የኔን URL link copy ሳደርግ youtube.com ብሎ slash አድርጎ የኔን link ነው የሚያስቀምጠው። ለዚህ ያንን link የሚተካ የሆነ at ብሎ በሚጀምር እኛ በፈለግነው መልኩ የእኛን ቻናል ይወክላል ወይንም ከስራችን ጋር ተዛማጅ በሆነ ስም እንሰይመዋለን ማለት ነው። ሁሉም YouTuber ይሄንን ያደርጋል። ይሄንን link ለብዙ ነገር ልንጠቀመው እንችላለን። Social media ዎቻችን ላይ ለማስተዋወቅ ቻናላችንን ያንን ነው የምንጠቀመው። At ብለን የራሳችንን ስም ነው የምንጠቀመው። እዚህ ጋር እንደምታዩት youtube.com/ at ልና እኔ የምፈልገውን የምመርጠውን ስም አስገባለሁ ማለት ነው። እንዴት አድርገን እንደምናስገባ አብረን እናያለን። ስለ handle እዚህ ጋር በማየት ትችላላችሁ። በጣም ብዙ ነገር ብለዋሉ። እዚህ ጋር handle እዚህ ጋር እንደምታዩት ለሁሉም YouTuber የተዘጋጀ ነው እና ሁሉም ቻናል እንደምታዩት እዚህ ጋር at ብሎ ስለ ራሱ እዚህ ጋር የተቀመጠ ነገር አለ። እዚህ ጋር ሁሉም ቻናል ነው የራሱን እዚህ ጋር ያስቀመጠው ስም አለ። At ብሎ ያስቀመጠው አለ እና ያውላችሁ your handle ነው የሚለው at YouTube። እዚህ ጋር እንደምታዩት ስቱዲዮአችሁ ላይ፣ short ላይ፣ comment ላይ እንደዚህ ያንን URL ኣችሁና ስማችሁን ተክቶ የሚሰራ ነገር ነው ይሄ ማለት ነው። YouTube ቻናላችን ለማስተዋወቅ ለወደፊቱ ይሄ handle ኣችንን ተጠቅሞ እንደሚያስተዋውቅ ነው የገለጸልን ቪዲዮ ላይ እንዳየነው ማለት ነው። እዚህ ጋር እንደምታዩት creator ኦች ሁላቸውም የራሳቸውን handle መምረጥ እንዳለባቸው ይገልጽልናል ማለት ነው። እንዲሁም እኛ ካልመረጥን ደግሞ YouTube by default የራሳችንን URL ወደ handle እየቀየረ የሚመርጥልን ነው የሚሆነው። By default እሱ ከሚመርጥልን ለቻናላችን ይመጥናል ያልነውን handle እኛ መርጠን ማስገባት ይኖርብናል ማለት ነው። ይህንን እንዴት አድርገን እንደምናስገባው እዚህ ጋር እንደምታዩት በተለያየ ነገር እዚህ ጋር አስቀምጦልናል። እዚህ ጋር choose ይላችኋል። የመጀመሪያ እሱ የመረጠው አለ። ከፈለጋችሁ የራሳችሁን handle እንደዚህ አስገብታችሁ መምረጥ ትችላላችሁ። ልክ እዚህ ጋር እንደምታዩት ማለት ነው youtube.com/ at ብሎ ይሄ handle ኡ ነው ማለት ነው ከ at ቀጥሎ ያለው። እና እንደዚህ አድርጋችሁ የራሳችሁን እዚህ ጋር እንደምታዩት ለ social media ዎቻችሁ እንደ ማስታወቂያነት የሚያገለግልም ነው። ዩቲዩብም ለወደፊቱ እንደነገርኳችሁ እሱን ተጠቅሞ የእኛን ቻናሎች በቀላሉ የሚያስተዋውቅ ነው የሚሆነው። እዚህ ጋር እንደምታዩቸው እነዚህ ሁሉም ቻናሎች የራሳቸውን handle ነው ከስር ላይ at ብሎ ያስቀመጡት፣ at ብሎ የመረጡት ስም ነው handle የሚሆነው ማለት ነው። ለዚህ እዚህ ጋር እንደምታዩት ይኸው youtube.com/@ ያው የሰውየው ቻናሉ ስም አለ። ቻናል ስምም ላይሆን ይችላል። እናንተ የፈለጋችሁ ከቻናላችሁ ጋር ይሄዳል ያላችሁትን የመረጣችሁትን ስያሜ መስጠት ትችላላችሁ። ይህን ያህል ካልኳችሁ የኔን በቀላሉ እንዴት አድርገን እንደምንከፍት እናያለን። እና እዚህ ጋር ማየት ያለባችሁ ነገር handle ን ስትመርጡ እዚህ ጋር የተቀመጠላችሁ ነገር አለ። Character ኡ ከ30 መብለጥ የለበትም። ከ30 ቃላት ፊደሎች መብለጥ የለበትም። ሁለተኛው ደግሞ የዩቲዩብን ማህበረሰብ ህግን የጠበቀ መሆን አለበት። Guidelines ን የጠበቀ መሆን አለበት እና የቻናላችሁን ስም ተክቶ የሚቀርብ ነው። እንደነገርኳችሁ URL ኣችሁን ተክቶ የሚቀርብ ነው። በዚህ መልኩ ተረዱት። በቀጥታ እስቲ ወደ ስራው እንሂድና የኔን ስመርጥ እናያለን ማለት ነው። ወደ ላይ ጋር ልመለስና እስካሁን ይሄን ያህል ለማስረዳት ከጨረስን የኔን create እናደርጋለን። Choose handle የምትለዋን አንድ ጊዜ እነካታለሁኝ። እዚህ ጋር እንደምታዩት ኢትዮ 5G 5G ነው ያደረገው። ከፈለግኩኝ ይሄ handle ከተመቸኝ ኢትዮ 5G 5G ምርጥ ነው። እንደምታዩት የራሳችሁንም ቻናል እንደዚህ ነው የሚያደርግላችሁ። ኢትዮ 5G 5G ሊያደርገው ይችላል። አሁን የኔን handle እንደዚህ አድርጎ by default መርጦልኛል። እሱ መርጦታል by default ማለት ነው። እኔ ይሄንን handle ካልተመቸኝ ከእንደገና edit አድርጌ መምረጥ እችላለሁ። ልክ እዚህ ጋር እንደምታዩት ማለት ነው። ይህንን handle አሁን እሱ መርጦት ነው @ኢትዮ5G 5G አድርጎ ያስቀመጠው ማለት ነው ይመስለኛል። እቺ ኢትዮ የምትለው ቃል አማርኛ ስለሆነችበት ነው 5G ብቻ ነው የተጠቀመው። ለእኔ ብዙም ደባሪ አይደለም። At እኔ ደግሞ እስቲ ለመቀየር ያሰብኩበት እሳቤ ዝም ብዬ እስቲ check ላድርገውና @YOU YouTube tutorial እዚህ ጋር YouTube tutorial ብዬ እንደመሰየም አድርጌዋለሁኝ። እንደምታዩት @YouTubetutorial የሚል ስያሜ አምጥቶልኛል። እችኛዋን ስም ላስተካክላት። ያው ቻናሉ የዚህ ነገር ስለሆነ ነው። ኢትዮ 5G ከላይ እንደምታዩት ኢትዮ 5G ኢትዮ 5G ልና ከታች YouTube tutorial የሚል ነው ያስቀመጠው። youtube.com/YouTubetutorial ብሎ እንደዚህ ማስቀመጥ ይችላል። ወይንም ደግሞ ኢትዮ ወይንም ኢትዮ tutorial ማለት እንችላለን። ሌላም ነገር ማለት እንችላለን። ከዚህ ሁሉ ግን በቀላሉ እሱ በቀላሉ ያስቀመጠልንን ኢትዮ 5G 5G የሚለውን ብንጠቀምም ምንም የኔ ጉዳት የለውም ማለት ነው። መጣና ስሜን እዚች ጋር ኮፒ ላትና መጀመሪያ እሱ ያስቀመጠልኝን paste እለዋለሁኝ ማለት ነው። እዚህ ጋር መጥቼ ይኸው paste ልበልና ኢትዮ 5G 5G ከዛ እንደገና ያውላችሁ ኢትዮ 5G ብቻውን አልፈቀደልኝም። እንደምታዩት እስካሁን አልፈቀደልኝም። @ኢትዮ5G ን አልፈቀደም። ከዛ እንደነገርኳችሁ underscore አድርገን 5G የሚለውን ራሱኑ እጠቀመዋለሁ ማለት ነው። ዩቲዩብ ከመረጠልኝ የኔ አሪፍ ስለሆነ ነው ማለቴ ስሙ እሱ የመረጠልኝ አሪፍ ስለሆነ ነው ይህንን ራሱን መልሼ የተጠቀምኩት። እንደምታዩት ኢትዮ 5G underscore አለች፣ እንደገና 5G ነው የሚለው። G ውን capital አድርገውና እሱ በመረጠልኝ save አደርገዋለሁ ማለት ነው። እንደምታዩት ኢትዮ 5G 5G። ይሄ ነገር ሁሉም YouTuber የራሱ የሆነ እንደዚህ አይነት unique የሆነ ነገር ነው የሚኖረው። Unique የሆነ ነው የሚኖረው ልክ እንደ URL ኣችን ማለት ነው። እንደምታውቁት link ኣችን የሁላችንም የተለያየ ነው ማለት ነው። እንደነገርኳችሁ ብዛቱ እስከ 30 spelling ቃላት ፊደላት ሊሆን ይችላል። የፈለጋችሁትን መምረጥ ትችላላችሁ። Edit ም ማድረግ ትችላላችሁ ሌላ ጊዜ ማለት ነው። አሁን ዩቲዩብ በመረጠልኝ ኢትዮ 5G_5G በሚለው አሳልፈዋለሁ ለጊዜው። ሌላ ጊዜ ሀሳብ ከቀየርኩኝ edit አድርጌ ቀይረዋለሁ። የእናንተንም እንደዚህ አድርጋችሁ የፈለጋችሁትን ነገር ከቻናላችን ጋር ይሄዳል፣ ቻናላችን ከሚሰራው ሀሳብ ጋር ይሰራል የምትሉትን ቃል እንደዚህ መርጣችሁ እዚህ ጋር እንደምታዩት youtube.com/ @Ethio5G 5G አድርጎ ይህንን ሰይሞታል። እንደዚህ ነው የሚያስቀምጥላችሁ በኋላ ማለት ነው። እንደምታዩት profile ኣችሁ ስር ሁሉም ቦታ ላይ እንደዚህ ተጽፎ ነው የምታዩት። ይህን ያህል check ካረጋችሁና እዚህ ጋር right አድርጎ ይህንን ካሳለፈላችሁ እዚህ ጋር መታችሁ cancel እና confirm selection የሚል አለ። ይኸው confirm selection ን አንድ ጊዜ ነካለታለሁ ማለት ነው። አንድ ጊዜ ነካለታለሁ። እዚህ ጋር እንደምታዩት "You have successfully selected your handle" ይላል። "Handles will start appear on your YouTube later this year" ይላል። በቅርቡ እንደሚጀምርና እዚህ ጋር እንደምታዩት "Your channel has new URL" አይታችሁታል። እንደነገርኳችሁ URL ን ይተካል እንዳልኳችሁ ይኸው አዲስ URL ብሎ ከታች ያስቀመጠልኝ youtube.com/ethio5G_5G ነው የሚለው። "Your existing channel URL will continue to work" ይላል። Already ወደ ስራ የሚገባ ነው የሚያነው። Show up ይለናል። ይህን ያህል ከሆነ መጣን እዚህ ጋር got it ነው የምንለው። እንደምታዩት ይህንን የመሰለ handle አስገብተናል ማለት ነው። ሁላችሁም ይህንን በቀላሉ እንደዚህ አድርጋችሁ እንድትከፍቱት እነግራችኋለሁ ማለት ነው። አሁን በቀጥታ ይህንን got it ካልነው በኋላ ለውጡን አብረን እናያለን። አዳዲስ feature ኦችን፣ የዩቲዩብን አዳዲስ feature ኦች እንደነገርኳችሁ ብዙ እየሰራሁላችሁ ነው የምገኘው። ከዚህ በፊት የሰራሁት አንድ ቪዲዮ አለ። ዩቲዩብ በአዲስ ዓመት ምን ሊሰራልን እንዳሰበና ለ short video ቻናሎች ገንዘብ መክፈልንና እንዲሁም monetize የሚሆኑበትን method የሰራሁት ቪዲዮ አለ። እሱን link description ላይ አደርግላችኋለሁ። ልክ እንደምታዩት YouTube "Your additional channel URL is" እንደምታዩት youtube.com/ethio5G_5G ይላል። ኮፒ አድርጌ search ላይ እንደሚወጣ ማወቅ እችላለሁኝ። እዚህ ጋር መጣና paste ለዋለሁ ማለት ነው። Okay፣ ከዛ ይኸው search ለዋለሁኝ። እንደ አሁን ዩቲዩብ በሰጠኝ link ቻናሌ ይወጣል አይወጣም የሚለውን ይኸው search አድርጌ check አደርገዋለሁኝ። እንደምታዩት search እያደረገው ነው። I think ይወጣል። ምክንያቱም እንደምታዩት youtube.com/ethio5G link ኤን አዲሱን ሰርቶታል። እንደምታዩት እየከፈተ ነው ማለት ነው። Link ኡ ይሰራል። ከላይ እንደምታዩት ኢትዮ 5G ዩቲዩብ የሚል ነገር አምጥቷል። Link ኡ ይሰራል ማለት ነው። ሁላችሁም እንደዚህ አድርጋችሁ የራሳችሁን handle create አድርጋችሁ በቀላሉ ለሰዎች የምትገኙበትን handle የምትገኙበትና ዩቲዩብ አዲስ ያዘዘንን አዲሱን feature መተግበር ይኖርባችኋል ማለት ነው። ይሄ የምትመለከቱት ኢትዮ 5G ነው። አዳዲስ የዩቲዩብ tutorial ቪዲዮዎችን እያመጣ ለእናንተ የሚያዘጋጅላችሁ ምርጥ ቻናል ነው። ቪዲዮን ከወደዳችሁት like አድርጋችሁ ሌላ ሰዎች ይጠቀሙበታል ብላችሁ ካሰባችሁ share ብታደርጉልኝ እንዲሁም ሌላ ሰዎች ይጠቅማል ብዬ አስባለሁኝ። ከቪዲዮ ጋር አብራችሁ የነበርኩት እኔ ከማል ነበርኩኝ። ሌላ ጊዜ በሌላ እንደዚህ አይነት ምርጥ ቪዲዮ እስከምንገናኝ bye bye፣ ቻው።